እሱ ነፃ ስጦታ የለውም፣ ለማንም ነፃ ስጦታ አይሰጥም።
እሷ እንዳነሳችው ብዙ ንብረቶች ነበሩን። የተለያየ ቦታ ላይ ሱቆች ነበሩን፣ ሀብቶች ነበሩን። ወዴት እንደሄደ አላውቅም፣ ሲጠፋም አላውቅም።
ሌባ እኮ ነው ያለው። ስለዚህ ሌባ ነው። እርግጥም ደግሞ ሌባ ነው። ሊሰርቅ ነው የሚመጣው። ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ ሰላም ነኝ። ትላንትና በዱካሾ ቻናል ላይ እንደተመለከትነው። በቅድሚያ ግን ለምክር ቲዩብ ቻናል አዲስ የሆናችሁ ሰዎች ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። ቪዲዮንም ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ላይ አስቀምጡልኝ። Share ም በማድረግ ደግሞ ምክሬ መድረስ ወደሚገባው ሰው ሁሉ እንዲደርስ አድርጉልኝ። ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል ይላልና የእግዚአብሔር ቃል። ምክሬ መድረስ ወደሚገባው ስፍራና ቦታ እንዲደርስ የበኩላችሁን አስተዋጽኦ አድርጉልኝ። ትላንትና በዱካሾ ቻናል ላይ እንደተመለከትነው በአቶ ታደሰ በሚባሉት ጠንቋይ አማካኝነት ወደ ጎዳና የወጡ ቤተሰቦችን ተመልክተናል። እነዚህ ባልና ሚስቶች በእኚህ ሰው አማካኝነት ሀብታቸውን፣ ንብረታቸውን፣ ብዙ ነገራቸውን ተነጥቀው ከሞቀ እና ከተደላደለ ኑሯቸው ላይ ወደ ጎዳና ወጥተው በጎዳና ላይ እየኖሩ እንዳሉ ዘላለም አቅርቦልን
ዛሬ እናንተን ጎዳና ላይ ያገኘናችሁ። ከዚህ በፊት ግን ህይወታችሁ ምን ይመስል ነበር? እሱን ነግራችሁን እንጀምር።
በጣም የሚያሳዝን ነው። እንግዲህ ከትልቅ ማማ ላይ ነው እነዚህ ሰዎች ወደ ታች እንዲወርዱና በእንደዚህ አይነት ኑሮ እንዲገኙ የተገደዱት።
ጥሩ የገቢ ደረጃ አላቸው ከሚባሉ ሰዎች አንዱ ነበርን። የተለያዩ የግል ድርጅቶች ነበሩን። በጣም ብዙ መኪኖች ነበሩን።
ይህም ደግሞ ወደዚህ ሰውዬ ወይም ደግሞ ጠንቋይ ወደ ተባሉት ሰውዬ የሄዱበት ምክንያት በልጃቸው ሕመም ምክንያት ልጃቸውን እንዲያድንላቸው ልጃቸው እንድትድን በሚል በሰዎችም ጉትጎታ ወደ እዚህ ጠንቋይ ቤት እንደሄዱና ከዚህ ጠንቋይ ጋር እጅግ በጣም ብዙ ጊዜ እንደኖሩ በጣም የቅርቡ ሰው ሆነው እንደነበረና ያላቸውን ንብረት ሀብታቸውን ሁሉ በሚያውቁትም በማያውቁትም መንገድ ወደዚህ ጠንቋይ እንዲያዞሩለት ተደርገው ያላቸውን ነገር ሁሉ ወደ ሰውየው ካዞሩለት በኋላ መጥተው ያ እነሱ የሚኖሩበት የራሳቸው ቤት የራሳቸው እንዳልሆነ ሀብት ንብረታቸውም ሁሉ የራሳቸው እንዳልሆነና በሌላ ሰው ስም እንዳለ ነግረዋቸው ከዛ ቤት እንዳስወጧቸው ከዛን ጊዜ ጀምሮ እነዚህ ሰዎች ለጎዳና እንደተጋለጡና ጎዳና ላይ ኖሮ እንደጀመሩ ግን ወደ ተለያዩ የሕግ ቦታዎች ሄደው ነገራቸውን ጉዳያቸውን አሰምተው አቅርበው እንደነበረ ትክክለኛና የሚገባቸውን ምላሽ ግን ማግኘት እንዳልቻሉ ሲናገሩ ሰምተናል። እንግዲህ ከዚህ ከጠንቋይ ሰውዬ ጋር እነዚህ ሰዎች ሊቆዩ የቻሉበት ምክንያት የታመመችው ልጃቸው እነሱ ጋር ሄዳ ትንሽ ለውጥን ስላሳየች የዳነች ስለመሰላቸው በዚህ ምክንያት ነው እንግዲህ ልጃችን ድናለች በሚል ሁኔታ ከዚህ ሰውዬ ጋር እጅና ጓንት ሆነው ቆይተው የነበሩት። መጨረሻቸው ግን ለጎዳና መተዳደር እንደተጋለጡ ነው የሰማነው።
ንብረት ሲሸሽ ያው ልጆቻችንን ቤት እንደገቡ በጣም ችግር ላይ ስለወደቅን ልጆቻችንን ቤት እንዳሉ አናቅም። እንደምታየው እዚህ ቤት ውስጥ ከተቀመጥን ወራቶች አልፈውናል። ለተለያዩ የመንግስት አካል አቤት ብንል ማንም የሚሰማን የለም።
ብዙዎች በሚባል ሁኔታ በዚህም ዘመን ይሁን በዛኛው ዘመን እኛም እንኳን ባልነበርንባቸው ዘመናቶች ከእንደዚህ አይነት ከመናፍስቱ ዓለም ጋር ግንኙነት ካላቸው ሰዎች ጋር በተለያየ ምክንያት በእነዚህ ሰዎች እንደሰማ ነው በህመም ምክንያት ሊሆን ይችላል። ወይም ደግሞ ሀብት የሌላቸው ሀብት ለማግኘት፣ ልጅ የሌላቸው ልጅ ለማግኘት፣ ሚስት የሌላቸው ሚስት ለማግኘት፣ የተለያየ ነገር ብቻ ያጡትን ነገር ለማግኘት እንደዚህ ከመናፍስቱ ዓለም ጋር ግንኙነት ካላቸው ወዳላቸው መጥተው ያጡትን ነገር ለማግኘት እንዲያቸው እየሰማን ያደግነው። ግን የእግዚአብሔር ሀሳብ ወይም የእግዚአብሔር አጀንዳ ሰው ምንድን ነው? በህይወት መንገድ ሰው ሁሉ እንዲጓዝ ነው። ህይወት ባለበት የዘላለም ደህንነት የዘላለም ህይወት ባለበትና በሚገኝበት መንገድ ላይ ሰው ሁሉ እንዲጓዝ ይፈልጋል። አንዳንዴ ምርጫችንን ካለማወቃችን የተነሳ፣ የሚጠቅመንን የሚበጀንን ካለማወቃችን የተነሳ ወይ ደግሞ ለጊዜያዊ ነገር ጊዜያዊ የሆነውን ነገር ለማግኘት ከመፈለጋችን የተነሳ ባልተገባ መንገድ ውስጥ እንገባና በማይመጥነን ለእኛ ባልሆነ ምርጫችን ውስጥ እንገባና ችግሮች ውስጥ እንገባለን። መቼም ሰውን የሰራ እግዚአብሔር ነው። ሰውን የፈጠረ እግዚአብሔር ነው። በሰዎች ላይ ደግሞ ሙሉ ስልጣን ያለው እግዚአብሔር ነው እና በሚገጥመን ችግር በምንገባበት ሁኔታ ውስጥና ፈልገን ፈልገን ባጣነው ነገሮቻችን ሁሉ ላይ ልንሮጥና ልንገሰግስ የሚገባን ወደ እግዚአብሔር እንጂ ወደ ሰራን ወደ ፈጠረን ህይወትንና እስትንፋስን ወደ ሰጠን ወደ እግዚአብሔር እንጂ በእኛ መኖር፣ በእኛ መፈጠር፣ በእኛ ህይወት ላይ ምንም ድርሻ፣ መብትና አቅም ሊኖረው ወደማይችል ወደ ተቃራኒ መንገድ መሄድ የለብንም። እግዚአብሔር እኛን ሲሰራን በእኛ ላይ ሙሉ ስልጣን አለው። ስለዚህ በሚገጥመን ነገር ሁሉ ልንሮጥ ልንገሰግስ የሚገባን ወደ እግዚአብሔር፣ ነገሮቻችን ይዘን ልንመጣ የሚገባን ወደ እግዚአብሔር፣ ህመማችንንም ማጣታችንንም ማግኘት የምንፈልገው ነገር ጥያቄዎቻችንንም ይዘን መምጣት የሚገባን ወደ ሰራን ወደ ፈጠረን ወደ እግዚአብሔር እንጂ ወደ ሌላው አካል አይደለም። ወደ ሌላው አካል ሄደን ወይም እንደዚህ በመናፍስቱ ዓለም ወደሚጠቀሙ ሰዎች ሄደን አገኘን የምንለው ነገር፣ ሆነልን ተሳካልን የምንለው ነገር፣ እሱ ነገር ህይወታችንን፣ ነፍሳችንን፣ ንብረታችንን፣ ነገሮቻችንን ሁሉ ይዞብን የሚሄድ ነገር ነው በእነዚህ ሰዎች እንዳየ ነው። ምክንያቱም ሰይጣን ምንም ጊዜ ቢሆን ለሰዎች ነፃ ስጦታ የለውም። ነፃ ስጦታ የሚባል ነገር ሰይጣን ለሰዎች የለውም። ያደረገልን በመሰለን ነገሮች ቦታና ፋንታ ሁሉ ህይወታችንን ይፈልጋል፣ ነፍሳችንን ይፈልጋል፣ ኑሯችንን ይፈልጋል፣ ጉስቁልናችንን ይፈልጋል፣ ድህነታችንን ይፈልጋል። የእኛን መከራና የእኛን መንኮታኮት ሰይጣን ይፈልጋል። ይሄ ሆኖልኛል፣ ይሄን አድርጎልኛል ብለን የምንል ሰዎች ሰይጣን መቼም ቢሆን መቼም ቢሆን ነፃ ስጦታ ለሰዎች የለውም። በምትኩ እንዳልኳችሁ ነው፣ ከኛ የሚፈልገው ነገር አለ። ለሰዎች ግን ነፃ ስጦታ ያለው ወይም ደግሞ ነፃ ስጦታ ምንም ሰዎች የማይከፍሉት፣ ሰዎች የማይሰሩት፣ ሰዎች የማያደርጉትን ነፃ ስጦታ የሰጠ እግዚአብሔር ብቻ ነው። ይህም ነፃ ስጦታ ደግሞ ሰዎች ሁሉ ሊድኑበት ከዘላለም ሞት ወደ ዘላለም ሕይወት እንዲሻገሩ አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ልኮ እኛን ከዘላለም ሞት ወደ ዘላለም ሕይወት አሻግሯል። ስለዚህ ይሄ እውነትና ይሄ ሚስጥር ገብቶን በዘመናችን ሁሉ ከእግዚአብሔር ጋር ተጣብቀን ባለን በሚገጥመን ነገር ሁሉ ወደ እግዚአብሔር እየተጠጋን ልንኖር እንጂ ጊዜያዊ መፍትሄ ፍለጋ ወደ መናፍስቱ ዓለም ሄደን ወደ ጠንቋዮቹ ጋር ሄደን ነገሮቻችንን ማጣት፣ ነፍስ ህይወታችንን፣ ልጆቻችንንም ንብረታችንንም ማጣት ስለሌለብን እነዚህ ሰዎች ለሚሰሙ ሰዎች ይህንን ቻናል የዱካሾ ቻናልን ለሚከታተሉ ሰዎች ሁሉ ትልቅ ምሳሌ ናቸው። ትልቅ ምሳሌ ሰይጣን መቼም ቢሆን ነፃ ስጦታ እንደሌለው በእነዚህ ሰዎች ህይወት መማር፣ ትምህርት መውሰድ መቻል አለብን። እነዚህ ሰዎች ከጤናቸው አልሆኑም፣ ከሀብታቸው አልሆኑም፣ ከልጆቻቸው አልሆኑም፣ ከአምላካቸው ጋር እንኳን ለመሆን አልቻሉም። ስለዚህ በየትኛውም ዓለም ላይ የምትኖሩ፣ በየትኛውም ዓለም ላይ የምትኖሩ በእንደዚህ አይነት ልምምድ ውስጥ ያላችሁ ከእግዚአብሔር ይልቅ የመናፍስቱ ዓለምን ተጠግተው ይህንን እናደርጋለን እንሰራለን ወደሚሉ ሰዎች ተጠግታችሁ አንዳንድ ነገሮች እንዲሆንላችሁ የምትተጉ እህትና ወንድሞቼ፣ ሴትና ወንዶች ሁሉ እነዚህ ሰዎች ምሳሌ ሊሆኗችሁ ይገባል። ለእናንተ በእናንተ ላይ ሙሉ ስልጣን ያለው፣ ለእናንተ በጎና መልካም የማትጸጸቱበትን ነገር ሊያደርግላችሁ የሚችል እግዚአብሔር ብቻ ነው። ሰይጣን አደረግኩላችሁ፣ ሰራሁላችሁ በሚለው ነገር ፋንታ በዛ ቦታ ላይ የእናንተን ሕይወት ነፍሳችሁን ይፈልገዋል። ከእግዚአብሔር ነጥሎ እናንተን ከጽድቅና ከእውነት ውጪ ለማድረግ፣ እናንተን በሲኦል ለማሳደር ነፍሳችሁን ይፈልጋል። ደግሜ እላለሁ፣ ሰይጣን ለማንም ነፃ ስጦታ የለውም። ስለዚህ በእንደዚህ አይነት ልምምድና በእንደዚህ አይነት ምልልስ ውስጥ ያላችሁ ሰዎች ካላችሁ እግዚአብሔር ይሻላችኋል። ወደ እግዚአብሔር ተመለሱ። የሚያዋጣችሁ እሱ ነው። ምክንያቱም የሰራችሁ፣ የፈጠራችሁ፣ ሕይወትን የሰጣችሁ፣ እስትንፋሱን እፍ ብሎ ሕያው ሆናችሁ በምድር ላይ እንድትመላለሱ ያደረገ፣ በእናንተ ላይ ሙሉ መብትና ስልጣን ያለው እግዚአብሔር እንጂ ሌላው አካል ስላልሆነ ወደ እግዚአብሔር መመለስ ማትረፊያ ነው የሚሆነው። ሕይወትን ማትረፍ፣ ኑሮን ማትረፍ፣ ትዳርን ማትረፍ፣ ጤናን ማትረፍ፣ ደግሞም ከእግዚአብሔር ጋር ለዘላለም በሰላም መኖር ነውና ወደ እግዚአብሔር መመለሱ ይሻላል። የእግዚአብሔር ቃል እኮ ሲናገር ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ብሎ ገልጦታል። በቃ ሌባ ነው። ስለዚህ ምን ይላል? ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። ስለዚህ ሌባው ወይም ደግሞ ይሄ የተጣለው ዘንዶ፣ የወደቀው ዘንዶ፣ በክርስቶስ ኢየሱስ ሞትና ትንሣኤ የተሸነፈው ይሄ ሰይጣን የሚመጣው ወደ ሕይወታችን ሊሰርቅ፣ ሊያርድ፣ ሊያጠፋ ነው። ኢየሱስ ክርስቶስ ግን ወደ እኛ ሲመጣ ሕይወትን ሊሰጠን ነው። ሕይወትም ደግሞ እንዲበዛላቸውም መጣሁ ነው የሚለው። ስለዚህ ሕይወት ሊሰጠን የሚችል፣ እኛ ሊታደግ የሚችል፣ በነገራችን ሁሉ አብሮ ሊሆን የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ወደዚህ እውነትና ወደዚህ ወደ እግዚአብሔር ቃል መመለስ ለእኛ ያዋጣናል። ስላዳመጣችሁኝ አመሰግናለሁ። የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like ም share ም comment ም በማድረግ መድረስ ወደሚገባው ይህ መልእክቴ ይህ ምክር ይደርስ ዘንድ እንድታደርጉልኝ ጠይቃለሁ። አመሰግናለሁ።